ሱመያ አንቺን አንፈልግም፣ ሰኢድ ጋር መኖር ካልፈለግሽ ፍቺው አልክ። እኛ አንቺን ሳይሆን የምንፈልገው ልጆቹን ነው። ሀ ብራቮ! ወላሂ ሳይጨበጨብልህ አይታለፍም። አሀ እኔ ሱመያን ባገናኝክ፣ እኔ ሱመያ ጋር ባገናኛችሁ ባቅ ኖሮ ልጆቿን ቀምታችሁ እሷን በረሃ ላይ ትጥሏን ነው። ይህንን ነገር ሰኢድ አላለም እንኳን ብላ ልታምን አትችልም እች ሴትዮ። ከዚህ በኋላ ልንገርህ አብዲ፣ እኔ ለሱመያ ሌሽ አልሆነም እላለሁ። አንተ እንኳን ለሱመያ ለሰኢድም አትሆንም። እውነት ለመናገር ለሰኢድ ጓደኛ መሆን አትችልም። አጠገብህ እንደ ህፃን ልጅ እንደዛ እየተንፈራፈረ እያየከው ጭራሽ ስለ ሱመያ መጥፎነት ታወራለህ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች በያላችሁበት ሰላማችሁ ብዝት ይበል። አላህ ሀገራችንን ሰላም ያድርግልን። ላለመናገር ወስኜ የነበረ ግን አልቻልኩም ማለት ነው። አቶ አብዲ ምን ነው መድረክ አልበቃህ አለ እንዴ? ቆይ ሰኢድ እንደ አብዲ እያደረክ ያለኸው አንተ ነህ ወላ ሱመያ ናት? የሰኢድን ሁኔታ እኔ መኑን ከገጠር እንደተመለስኩኝ በጣም ነው ያሳሰበኝ፣ በጣም ነው ያስጨነቀኝ ማለት ነው። እኔ ሱመያ እንደዛ በሆነችበት ሰዓት የምሆነው ሁሉ ግራ ገብቶኝ ነበረ። እሱ ግን ሰኢድ አሁን እንደዚህ ተጨንቆ እንደዚህ ተጠቦ የሚይዘው የሚጨብጠው ባጣበት ጊዜ የብስ ጭንቅ የብስ እንዲያብድ እየገፋፋው ያለው አንተ ነህ። ቆይ አብዲ አንተ ከሰኢድ ነው ችግር ወላ ከሱመያ ነው? ያልገባኝ ነገር የመጀመሪያ ባሏን የዘረፈች ሴት የሚዘርፍ ይዝረፈ፣ አንተ ነህ ዘራፊ። አንተ አየህ የመኪና ቁልፉን ብቻ አይደለም ነበረ የምትፈልገው በዛ ጊዜ ከቤት ልትዘርፍ የተዘጋጀው ነገር ነበረ። ቀድመህ ሳትዘርፍ ሱመያ ቀደመች። የመጀመሪያ ባሏን የዘረፈች ሴት ጅብ ይዝረፍህ፣ እንደው ጅብ ይዝረፍህ። አንተ ለሱመያ አንተ ነህ ስለ ሱመያ እንደዚህ የምታወራው አንተ ቅሌታም። አንተ እኮ በሱመያ እጅ በልተሃል ጠጥተሃል። ደግሞ ሱመያ እህቴ ናት፣ ሱመያን እንደ እህቴ ነው ማያት ትላለህ። አንተ ሱመያን እንደ እህታ እህታ በፍጹም አታውቅም። አታስመስል፣ አታስመስል። ቆይ እዚህ መታ ትዘፍናለች። የቤቷን ዕቃ ዘርፋ የቤቷን ዕቃ ሽጣ ስለሄደች ዘራፊ ናት፣ ሌባ ናት ማለት ነው። ቢገባ አንተ ነበርክ እንደዚህ ዝም መባል የነበረብህ። ሹፍ አሁን ይህን ሁሉ ከምትቀባጥር ይልቅ አንተ እየታገልክ ያለው ሰኢድና ሱመያ ተገናኝተው እንዲታረቁ ነው ወላ ሰኢድና ሱመያ በዛው ተጣልተውልክ እንዲፋቱ ነው የምትፈልገው? እኔ በዚህ ሰዓት ላይ ወላሂ ምን ማለት እንዳለብኝ ራሱ አላውቅም። አንተ አማርኛ ገልብጠህ እየሰማህ ነገሮችን በሙሉ አበላሻቸው። እኔ የምለው አማርኛውን አንተ ነህ ገልብጠህ እየሰማህ ያለው ወይስ አማርኛው ነው አንተን የገለበጠ? ሀዋ እዛ ቦታ ላይ ሻማ አብራ አጥፍታለች አልካ። አብሬ አጥፍቻለሁ። እንደው ታውቃለህ፣ ትንሽ እንኳን አንተ ለሱመያ ክብር ቢኖርህ እኔ ሱመያ የሄደችበት ባቅ ኖሮ በዚህ ሰዓት ታውቃለህ፣ እኔ በዛ ሰዓት እንደውም መዛህ እያደረገች ሰኢድን ልትቀበል ነው ብዬ ተናድጄ በቀላሉ ልትቀበለው ነው ብዬ እንዳውም ሌላ ነገር እንዳታደርጉ አብራችሁ ቁጭ እንዳትሉ እና አብዲን እጠራለሁ ነው ያልኩት። ቢገባ ስሜን የዛ ጊዜ ለምን ጠሩ? እንድታስጠፋት መንገድ እንድትመርጥላት። ምን ይመስላል በፈጣሪ ሰው መናገር የሌለበትን እንዲናገር ታደርጋለህ። ሀዊቲ ሀዊካ ታውቃለች። እሚ ሀዊቲ ሀዊቲ በዛው እንዴ ታውቃለች ታውቃለች ታውቃለች። አየህ በትንሹ እንኳን ሰኢድን የምትወደው ከሆነ ሰኢድን የምታከብረው የምታዝንለት ከሆነ እቤትህ መጅልስ ላይ እንደ ህፃን ልጅ ሲንከባለል ምግብ ባፉ እንደማይወርድ ታውቃለህ። ውሃ በስርዓት እንደማይጠጣ ያወቅ እኔን ከዛ ለምን አስጠሩኝ? ካንተ የተሻለ እንዳግዘው ነው። ምክንያቱም አንተ ከነገር ውጭ ምንም ልታግዘው ስላልቻልክ ሰውየውን። አንተ ሰኢድና ሱመያ እንዲታረቁ ከፈለክ አፍህን ዝጋ፣ አፍህን ዝጋ። አንተ ጣልቃ ካልገባህ እኔ ሱመያን ከየትም ብዬ አገኛታለሁ። ግን አንተ በምትናገራቸው ነገሮች፣ አንተ በምትወረውራቸው ነገሮች ሱመያን እንዳላገኛት ታስገድደኛለህ። ምን አልክ ትናንትና?
ይሄንን ቪዲዮ እሷም ትሰማልካለች። ሙሽ እኔ ብቻ አይደለሁም። ላለመናገር ታግዬ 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 ግን ሳልናገር አላልፍም። ሌላ ነገር አስመሰለብህ ከምር አፈር ትብላ አባቷና እሱ እያበደ እሷ ዕቃ ትሸረሽራለች፣ እሷ ትዘፍናለች። አንተ አፈር ብላ አፈር ብላ አቦ ራስህ አፈር ብላ አፈር ብዬ አትበል። እሷን እየወጣክ አፍሽን አትክፈቺ አትበል። እሷን አትሳደብ በፍጹም። ማነው እሷ እንድትሰድብ የፈቀደልክ? ታውቃለህ? ትንስ ቢገባህ ሱመያ አንቺን አንፈልግም፣ ሰኢድ ጋር መኖር ካልፈለግሽ ፍቺው አልክ። እኛ አንቺን ሳይሆን የምንፈልገው ልጆቹን ነው። ሀ ብራቮ! ወላሂ ሳይጨበጨብልህ አይታለፍም። አሀ እኔ ሱመያን ባገናኝክ እኔ ሱመያ ጋር ባገናኛችሁ ባቅ ኖሮ ልጆቿን ቀምታችሁ እሷን በረሃ ላይ ትጥሏን ነው። ይህንን ነገር ሰኢድ አላለም እንኳን ብላ ልታምን አትችልም እች ሴትዮ። ከዚህ በኋላ ልንገርህ
ውጭ ይሄ እና እዚህ ጋር
በጣም ይገርማል። በጣም ይገርማል። ተመልካቾቻችን ምን ያክል ተዘጋጅቶ እንደመጣች ቪዲዮ እቃ ስትሸጥ ራሱ እቃ ስትሸራሸር የዘረፈችን እቃም በሙሉ በቪዲዮ ቀርጾ ዘርፋለች። ባሊዋን የዘረፈች የመጀመሪያ ሚስቱ ሱመያ ናት። እኔ እንደዛ ያክል የቤት እቃ አንድና አንድ ነገር ሳታስቀራ የቤት እቃ የዘረፈች ሴት አላየህም። ሱመያን ነው። ሱመያ እቃን ብቻን አይደለም የዘረፈች፣ ሌላ ነገርም የዘረፈች አለ። እሱም በኋላ እንመልሰልበታለ። እስቲ አሁን እስቲ
በአጠቃላይ አባት ነው የምትለው ትኖራላችሁ። ለማንኛውም ማለት ነው ይህንን እንደዚህ ያደረኩት ለራሴ ነው። Surprise ሀዋዬ ዛሬ እንግዲህ ምን እንደሆነ መጨረሻ ላይ ያሳያችኋለሁ። የራሴ አልጋ ቆይ ሀዋ ላውራበት። የራሴ አልጋ ላይ የመጨረሻ ቀን ስለሆነ ነው እንደዚህ ያደረኩት። እኔ ሰይድን አልቀበለውም፣ ሲያምረው ይቀራል። በቀላሉ እንደዚህማ የሴትነት ክብሬን ዝቅ አድርጌ እንደዚህ በሚመስል ሁኔታ ብቀበለው ነገሮችን ረስቼ ደስ ይለኛል። ግን ነገሮችን ስላልረሳሁኝ እንደዚህ ያደረኩት ለኔና ለሀዋ
ከካሜራ ጀርባ አትቀበይ። አሁን እዚህ እኛ አልታሞኝሽም። እስከ ጠዋት አልሄድም እና አብዲን እጠራለሁ።
እንዴ እኔ ለምንድን ነው ስሜን ራሱ የነካች በዛን ጊዜ? እርግጥ ይሄ ቪዲዮ የተቀረጸ አሁን አይደለም፣ ከአገር ሳትውጪ በፊት ነው ይሄንን ቪዲዮ የተቀረጸ። ሱመያ ገባች። ይሄንን ቪዲዮ ከቀረጸች እቃ ምናምን ሁሉም ነገር ከሸጠች በኋላ surprise ን ሰኢድን surprise ለማድረግ ሻማን አጥፍቷል። ማን ታውቃለች ማለት ነው? ሀውቲ ታውቃለች። ሀውካ ሀውቲ ሀዊነሽ ይህንን ሁሉም ነገር ሰምተዋለች። ለእኔ ብትነግር ይህ ሁሉም ነገር አይፈጠርም። ለምንድን ነው እኔና ሱመያ ብንጣላም ያ ቀን ቁጭ ብዬ ጠብቃል ነበር። እኔ ቁጭ ብዬ ውጭ ቁጭ ብዬ ጠብቃለሁ። ለምን ይጠራጠራሉ? ተጣልተዋል። ባልየው እዚህ የለም። መቼ ትወጣለች እቺ ሴትዮዋ?
ሱመያ አንቺን አንፈልግም፣ ሰኢድ ጋር መኖር ካልፈለግሽ ፍቺው አልክ። እኛ አንቺን ሳይሆን የምንፈልገው ልጆቹን ነው። ሀ ብራቮ! ወላሂ ሳይጨበጨብልህ አይታለፍም። አሀ እኔ ሱመያን ባገናኝክ እኔ ሱመያ ጋር ባገናኛችሁ ባቅ ኖሮ ልጆቿን ቀምታችሁ እሷን በረሃ ላይ ትጥሏን ነው። ይህንን ነገር ሰኢድ አላለም እንኳን ብላ ልታምን አትችልም እች ሴትዮ። ከዚህ በኋላ ልንገርህ፣ ከሰኢድ አፍ የማይወጣውን ነገር ዩቱብ ላይ እየወጣህ አትሳደብ፣ ዩቱብ ላይ እየወጣህ አትናገር። አብዲ ቆይ ምንኛ ነው? እናቲቱን አንፈልግም ልጅቱን ነው ልጆቹን ነው። ልጆቹን ከማን ያገኛችኋቸው? እባክህ ልጆቹ ከሱመያ አይደለም እንዴት ተገኙት? 9 ወር አርግዛ ተጨንቃ ተጠባ የወለደቻቸው እኮ ሱመያ ናት። እንዴ እናቲቱን አንፈልግም ልጅቱን ነው። ብራቮ ማሻላ ማሻላ። ይህንን ያስተሳሰብ ለውጥ አሁን ይህንን ነገር ከሰኢድ አፍ ራሱ ባይወጣ ሰኢድ አንተ ጋር ስለሆነ ውሎውም አዳሩም ሱመያ ታዲያ እንዴት ነው ሰኢድ ልታገኘው የምታስበው? ብላ አለክ ትንስ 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 ክብር እንኳን ቢኖርህ እነሱ እንዲገናኙ የምትፈልግ ከሆነ ዝም በል ዝም በል አቦ። የአማርኛ እጥረትም ከሆነ እዚህ የወጣ ነገር አታበላሽ። ግን የአማርኛ እጥረት አይደለም ሰዎች፣ እሱ የአማርኛ እጥረት አይደለም ያለበት የእውቀት እጥረት ነው። የፈለገውን እየወጣ ይናገራል፣ የፈለገውን እየወጣ ያደርጋል። ዙሮ አንዴ ኢትዮጵያ ያለችውን ሴትዮ ይሳደባል፣ አንዴ ሱመያ ይሳደባል፣ አንዴ እኔን ይሳደባል። ብላ አለክ እኛ እኔ አልኩህ አሁን ሰኢድ እየተጎዳ እየተሰቃየ ያለውን ነገር ከመጀመሪያው ከደወከበት ቀን ምንድን ነው ውሸት አልዋሽም። እኔ እውነቱን ነው የምናገረው። ይስታህል ሱመያ የቀመሰችውን ይቅመስ፣ ሱመያ የታመመችውን ህመም ይታመም፣ ይገባዋል ብዬ ነበረ። እውነትም ይገባዋል ብያለሁ። አሁን ግን እንደዚህ ሆኖ ሳየው ደግሞ አሳዝኖኛል። የሰው ልጅ እህል ካልበላ ውሃ ካልጠጣ የአእምሮ ራሱ ችግር ሊኖርበት ይችላል ወይ ብዬ ፈራው። አሁንማ እስኪ አንተ ለሰኢድ ለጓደኛ ትንሽ ተቆርቆር፣ ለሰኢድ ትንሽ እሰብለት እንዴ። አንተ በላው ላይ ጭንቀት እየጨመርክበት ከሚስቱና ከልጆቹ እንድራራቅ እያደረግክ ነው እንጂ ሚስቱና ልጆቹን እንዲያገኝ በጭራሽ አንተ አትፈልግም፣ ፍላጎትም አይደለም በጭራሽ። እኔ ሱመያን ስንት ነገር እያወራሁ ነው። ከዛ ከተመለስኩኝ ጀምሬ ስንት ጉድ እያወራሁ ነው ማለት ነው። እኔ ሱመያን ለማሳመን ደፋ ቀና እላለሁ። እሱ ጭራሽ ሌላ በእሳት ላይ ጋዝ ያርከፈክፍልኛል። ኧረ ምን አይነት ጉድ ነው እንዴ! ቆይ አንተ ለምን አትናገሪም? ሱመያ ያለችበትን ቦታ እኔ ሂጄ አገኛታለሁ፣ እኔ ሂጄ መልሳታለሁ የምትለው ልጆቿን ቀምተህ በቁስሏ ላይ ቁስል ትጨምር ነዋ። አላማህና ንያህ ይሄ ነው። ሱመያን ማስለቀስ፣ ሱመያን ማሳዘን። ልጆቹ ያለ እናቲቱ መኖር አይችሉም። አየህ፣ ሰኢድ በሌለ ሰዓት ልጆቹ እየኖሩ ነው። ልጆቹ ቀጥ ብለው ከእናታቸው ጋር እየኖሩ ነው። ምንም ነገር እንኳን ጎደለብን አይሉም። ምን ያውቃሉ? ሕፃን ስለሆኑ መላይካ ስለሆኑ ገና። ጭራሽ አንተ ሱመያን ከልጆቿ ለመነጣጠል ታስባለህ? የሚነጣጥል አንተን ይነጣጥል። ሌላ ምን ይባላል? አዑዙ ቢላህ ሚነ ሸይጣን ረጅም። ሰይጣን የሆኑ ሰዎች እያራረቋት በውስጧ የገቡ ሰይጣን አንተ ነህ። ሙሽ እኔ ሙሽኛ እኔ ያልኩህ እኮ ለሰኢድ ጥሩ አስቤ አላውቅም ነበረ። ሱመያ የተጎዳችውን ያሐሰሳትን ሁሉ በልቧ የተሰቃየችውን ሁሉ ጎበዝ ከሆናችሁ 6 ወር ስታለቅስ 6 ወር ስታነባ ካሜራ ላይ ወጥታ ስለሳቀች ብቻ ደስተኛ የመሰለቻችሁ አልነበር እንዴ? አረ ሱመያ ምን ሆነሽ ነው? እኛም በእጅሽ በልተናል ጠጥተናል። ምንድነው የሚያስፈልግሽ? ምንድነው የጎደለሽ ብላችሁ ጠይቃችኋታል? ሁላችሁስ አሁን ታሽቃብጣላችሁ። አያችሁ፣ እኔ ለሱመያ አልሆናችሁ ብዬ ተናድጄ ነበረ። ግን እናንተ ለሰኢድም አትሆኑትም፣ ለሰኢድም አትሆኑትም። ለሰኢድ የሚሆነው ሰው እንደ ሰኢድ አይነት ሰው ነው፣ እንደናንተ አይነት ሰው አይሆንም። ሹፍ እኔ ቢያንስ ለሰኢድ በጊዜው አልተናደርኩም ይሆናል፣ ግን አሁን ለሰኢድ በጊዜው በሰዓቱ በአሁኑ ሰዓት ለሰኢድ ልቤ እያዘነ ነው። ለምን አሁን ሱመያ ተናዳ የምታደርገው ድርጊት ወደፊት እንዲቆጫት ስለማልፈልግ ይሄ ሰውዬ የሆነ ነገር ሆኖ ሱመያ እንድታስብ፣ እንድታዝን፣ እንድታለቅስ ስለማልፈልግ፣ አንተ ግን ሰኢድ አበደ ያሳበደችው እሷ እዚህ የመጣች ትዘፍናለች፣ እንደዚህ ትላለች፣ የቤት ዕቃ ሽፉ እንዴት እንደሸጠች እንዴት እንደዘረፈች፣ የባሏን እኮ ነው የሸጠችው፣ የራሷን ንብረት እኮ ነው የሸጠችው። መታ ከአንተ ቤት አንድ ዕቃ አውጥታ ዘረፈች እንዴ? ከካሜራ ጀርባ የዘረፈችው ምን ይሆን? እዛ ቤት ውስጥ አንተ ምንድን ነው ብር ቀብረሃል ወላ ወርቅ ቀብረሃል? ንገረኝ እስኪ ምንድን ነው የዘረፈችው? አንተን ዘርፋ የሄደችው ነገር ካለ ንገረኝ፣ እኔ እሰጥሃለሁ። ተናገር። ከዚህ በኋላ ግን ለው ሰማህ ለው ሰማህ ሱመያን እየመጣህ በዚህ እንዳትሳደብ። ሱመያን ባለፈው ያልከውን እኔ መቼም አልረሳልህም። አሁንም ደግመህ አፈር ብያልክ አንተ አፈር ብላ እንዴ! ጉድ እኮ ነው። ሳኢድን የምትወድና የምታከብር ከሆነ ሰውዬ ከሁሉም ራስ ላይ ውረድ፣ ተዋቸው። እስኪ ለማስታረቅ ከሆነ አንተ አፍህን ዝጋ። እኛ የቻልነውን እንሞክር። አንተ አማርኛ ገልብጠህ እየሰማህ ነገሮችን በሙሉ አታበለሻሽብን። ለው ሰማህ እንዴ!